أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون. اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات لعلكم تعقلون. إن المصدقين والمصدقات وأقرضوا الله قرضا حسنا يضاعف لهم ولهم أجر كريم.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ የአላህ ፈቃድ ከሆነ በአንድ ርዕስ ላይ የተወሰነ ዳሰሳ የምናደርግ ይሆናል። ይህም ለይለቱል ቀድር የተደበቀበት ምክንያት ምንድነው? እንዲሁም ደግሞ በግልጽ ቀኑ ይሄ ቀን ነው ተብሎ እንዳናቀው የተደረገበት ጥበቡስ ሂክማው ምንድነው የሚለው ነገር አጠር ባለ መልኩ ምንዳስስ ይሆናል ማለት ነው። እንደሚታወቀው አላህ Subhanahu Wa Ta'ala በእኛ ላይ አንዳንድ ነገራቶች እንዳናውቃቸው ደብቆብናል። ይህ ለኛ ለባሮቹ ካለው መስለሐና አላህ Subhanahu Wa Ta'ala ለሚያውቀው ጥበብ ነው። እንደ ምሳሌ ብናነሳ ወቅቱል ቂያማ የውመል ቂያማ መች እንደምትቆም ሰዓቷ አላህ Subhanahu Wa Ta'ala አልነገረንም፣ ደብቆብናል። የውመል ጁሙዓ እንደሆነ እናውቃለን። ነገር ግን የትኛው ጁሙዓ በየትኛው ጁሙዓ ላይ ይሄንን የውመል ቂያማ እንደሚከሰት ሰማይና ምድር በአጠቃላይ ፍጡር እንደሚያልቅ አልተነገረንም ማለት ነው። አላህ Subhanahu Wa Ta'ala ለሚያውቀው ጥበብ ደብቆብናል። ሌላው ደግሞ አጀሉል ኢንሳን የሰው ልጅ አጀሉ መቼ እንደሚሞት በምን ሰዓት የቱ ጋር እንደሚሞት አላህ Subhanahu Wa Ta'ala አልነገረውም፣ ደብቆታል። ይህም አላህ Subhanahu Wa Ta'ala ለሚያውቀው ጥበብ ነው። ይህም የሆነበት ሌላው ቢቀረኛ የምናውቃቸው አንዳንድ ጥበቦች ይኖራሉ። ነገራቶች ሲደበቁ አላህ ያደረገበት ግልጽ የሆኑ አንዳንድ ሕክማዎች ጥበቦች ልናውቅ እንችላለን። ምሳሌ አጀላችን ምን እንደሆነ መች እንደሆነ ያለመነገሩ ሁሌ ዝግጅት አድርገን እንድንጠብቀው መልካም ስራ እየሰራን ወደ ጌታ ወደ አላህ Subhanahu Wa Ta'ala እየተመለስን ለሞት ተዘጋጅተን ፈላ ተሙቱና ኢላ ወአንቱም ሙስሊሙን ሙስሊም ሆናችሁ እንጂ እንዳትሞቱ በተባለው መልኩ ሱና ላይ ቀጥ ብለን ሁሌ ሞት አለብን እያለን ተዘጋጅተን እንጠብቀው ሲባል አላህ Subhanahu Wa Ta'ala ያን ነገር አልነገረንም። ሞት እንዳለበት ተነግሮታል። ነገር ግን ያቺ መች እንደሆነች ግን አልተነገረውም። ብቻ ድንገት ይመጣል ተብሏል። ሁሌ ዝግጅት አድርጎ እንዲጠብቅ ማለት ነው። ሁሌ ዝግጅት አድርጎ እንዲጠብቅ። ምሳሌ አንድ እንግዳ እመጣለሁ አለ። ያን እንግዳ ድንገት ነው የምመጣው ካለህ ምንድነው የምታደርገው? በቃ ሲመጣ አዘጋጃለሁ አትልም። ከመምጣቱ በፊት ምን ታደርጋለህ? ትዘጋጃለህ። ማድረግ ያለብን ሁሉ አድርገህ ኸላስ አሁን መጣሁ ገባሁ ተቀበለኝ ቢለኝ በቃ እችላለሁ የምንልበት ደረጃ እስክንደርስ ድረስ እንዘጋጃለን ማለት ነው። ሞትም ልክ ከዛም በላይ ልንዘጋጅለት ሲል አላህ Subhanahu Wa Ta'ala መቼ እንደሆነ አልነገረንም። وكذلك ساعة الإجابة من رمضان يعني في الجمعة ጁሙዓ ቀን ሰዓት الإجابة አላህ Subhanahu Wa Ta'ala የተለመነ ነገር የተለመነን ዱዓ እሺ የሚልበት አንድ ባሪያ የጠየቀው ነገር ሁሉ የሚሰጥበት የሆነ ሰዓት አለ። ይህ ሰዓት መቼ እንደሆነ አልተነገረም፣ ተደብቋል። ለምን ያንን ሰዓት ቢነገረን ኖሮ በቃ ያ ሰዓት ብቻ ነበረ እንደው በቃ የምንለው። ግን ያለመነገሩ ምን ጥበብ አለው? ያችን ሰዓት ለማግኘት ምን ሰዓት ትሆን ካሁን አሁን ትሆን እያለ አንድ ሰው በሰላቱ ላይ ከሰላቱም ውጪ ባገኘው አጋጣሚ ሁሉ ዱዓ ላይ እንዲበረታ ማለት ነው። ምክንያቱም አንተ ነገሩ ትፈልገዋለህ። ምክንያቱም የለመንከው ሁሉ ይሰጣል ተብለሃል። ጀነት ከለመንክ ይሰጣል፣ የለመንከው ነገር ይሰጣል።
አላህ በባዶ አይመልስህም። የለመንከው ሁሉ ይሰጥሃል። ስለዚህ የለመንከው ደግሞ እንድታገኝ ሐሳብ እንዲሳካ ያ ነገር እንዲገጥምልህ ሰዓቱ ምን ሰዓት እንደሆነ ግን አልተነገረህም። አንተ ምን ታደርጋለህ? ያ ነገር ለማግኘት ስትል በየሰዓቱ ዙሁርም ሰግደህ ከመስገድም በፊት ጁሙዓ ያኒ ጁሙዓ ሰግደህ ማለት ነው። ከዛም በፊት ወቅት 10 ሰዓት አካባቢ ፀሐይ በምትገባበት ሰዓት አካባቢ በቃ ባገኘኸው አጋጣሚ ሁሉ ዱዓ ላይ ትበረታለህ ማለት ነው። ይህ በማድረግ ምን አለው ጥቅም አለው። አንደኛ ዒባዳ እየፈጸምኩ ነው፣ ያቺን ወቅት ይገጥምልኛል ብለህ በማሰብ ዒባዳዎችን እየሰራህ ነው። በዚህ ደግሞ ሌላ ወደ አላህ Subhanahu Wa Ta'ala መቃረብን እየጨመርክ ነው ማለት ነው። ልክ እነዚህ ነገራቶች እንደተደበቁ ሁሉ ለይለቱል ቀድርም ቀኗ መቼ እንደሆነች አልተነገረንም። ለይለቱል ቀድር እችን ቀና ተብሎ ተዓይን ተደርጎ ይሄ ቀን ነው ተብሎ አልተነገረንም። ነገር ግን አሽረ አዋኺር ላይ እንዳለ ተነግሮናል። አሽረ አዋኺር ላይ እንዳለ ተነግሮናል። ለምን እችን ቀን ለማግኘት ጥረት እንድታደርግ ማለት ነው። ይሄን ቀን ይሄን ቀን ገጥሞልኛል እያልክ እንድትል። እንደሚታወቀው ለይለቱል ቀድር ረመዳን ላይ ነው ያለው። ለይለቱል ቀድር في ረመዳን፣ ረመዳን ውስጥ ነው የሚገኘው። ምንም እንኳን አንዳንድ ዑለሞች ከረመዳን ውጪ ያለ ያሉ ቢሆንም አቋማቸው ወይም ደግሞ አካሄዳቸው ትክክል አይደለም። አላህ Subhanahu Wa Ta'ala በተከበረ ቁርአን ነግሮናል። ምን ለይለቱል ቀድር ምን ላይ እንዳለች? ረመዳን ላይ እንዳለች አላህ Subhanahu Wa Ta'ala ቁርአን እንዳወረደባት ተናገረ። ኢና አንዘልናሁ ፊ ለይለቱል ቀድር፣ ኢና አንዘልናሁ አይ ضمير القرآن፣ ቁርአንን እኛ አውርደነዋል ማለት ነው። ضميሩ ይሄ አንዘልናሁ አይ القرآن፣ ቁርአን አወረድነው في ለይለቱል ቀድር፣ በውሳኔዋ በሌሊት ለይለቱል ቀድር ላይ ቁርአንን አወረድነው አለ። طيب ይሄ ነግሮናል ማለት ነው። በሌላ ቦታ ደግሞ አላህ ምን አለ? شهر رمضان الذي أنزل فيه القرآن፣ شهر رمضان ረመዳን እኮ أنزل فيه القرآن ቁርአን የተወረደበት ወር ነው አለ። ስለዚህ አላህ ረመዳን ቁርአን የተወረደበት ነው አለ። ይህም ደግሞ በለይለቱል ቀድር ነው አለ። ስለዚህ እነዚህ ሁለት ቁርአን አንቀጾች ስንጨምቃቸው የምናገኘው ውጤት ምንድነው? ለይለቱል ቀድር ያለችው ያቺ ቁርአን የወረደበት የሆነችው ለይለቱል ቀድር ማለት ነው። እሷ ያለችው ረመዳን ውስጥ እንደሆነች እናውቃለን ማለት ነው። ስለዚህ ይሄ በታይን በእርግጠኝነትም ለይለቱል ቀድር ያለችው ረመዳን ላይ ናት ማለት እንችላለን ማለት ነው። ረመዳን ላይ ነው ያለው ማለት እንችላለን። ይሄንን ደግሞ የሚያሳይ ከመልእክተኛው ዓለይሂ ሰላቱ ወሰላም የተዘገበ ዘገባ አለ። ኢማሙ አህመድ ያወሩት ማለት ነው። እንዲሁም ደግሞ ኢማሙ ነሳኢ ከአቡ ዘር ረዲየላሁ ዐንሁ ይዘው ያወሩት አለ። ምን አለ? ያ ረሱላላህ፣ አቡ ዘር ለመልእክተኛው እንዲህ ብሎ ጠየቃቸው፣ أخبرني عن ليلة القدر أهي في رمضان أم في غيره፣ እስቲ ስለ ለይለቱል ቀድር ንገረኝ፣ እቺ ነገር ረመዳን ላይ ነው ያለችው ወይስ ከረመዳን ውጪ ብሎ ጠየቀ አቡ ዘር ማለት ነው። قال ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? بل هي في رمضان፣ እሷ ያለችው እኮ ረመዳን ውስጥ ናት፣ ረመዳን ውስጥ ትገኛለች አሉ መልእክተኛው ዓለይሂ ሰላቱ ወሰላም። طيب ረመዳን ውስጥ ትገኛለች። ከረመዳንም ደግሞ ጠበብ ስናደርገው ወደ አሽረ አዋኺር መውሰድ እንችላለን። ለምን? ነብዩ ዓለይሂ ሰላቱ ወሰላም ይህንን የሚጠቁም ነገር ስለተናገሩ ማለት ነው። ለይለቱል ቀድር በአሽረ አዋኺር ሚን ረመዳን፣ ረመዳንም ሆኖ ከረመዳን አሽረ አዋኺር የመጨረሻዎቹ 10 ሌሊቶች ላይ እንደምትገኝ ተናግረዋል። ምን አሉ? ተሐረው ለይለቱል ቀድር ፊ العشر الأواخر من رمضان፣ ተሐረው ተጠባበቁ ፈልጓት አሉ። ለይለቱል ቀድሪ የውሳኔዋ ሌሊት ለይለቱል ቀድርን ፈልጓት في العشر الأواخر በመጨረሻዎቹ 10 من رمضان ከረመዳን በመጨረሻዎቹ 10 ላይ ጠብቋት አሉ። ሙተፈቁን ዐለይሂ ሐዲሱ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ስለዚህ አሽር አዋኺር ከአሽር አዋኺርም ደግሞ ይበልጥ ደግሞ የሚከጃ አቅረብ እንደው ይበልጥ ደግሞ ቅርብ መሆኑን የሚጠቁሙ አውታሮች ናቸው። ዊትር ዊትር ነጠላ ነጠላ የሆኑት በአስሮቹ ማለት ነው ቀናቶች በመጨረሻዎቹ 10 ቀናት ውስጥ ሆነው ራሱ ነጠላ ነጠላ ቁጥሮቹ፣ ነጠላ ነጠላ ቁጥር ማለት ለሁለት የማይካፈሉ ማለት ነው። ሸፍዕ ሳይሆን አውታር ዊትር ዊትር በሆኑ ቁጥሮች ላይ እዛ ላይም ፈልጉ ተባለን። መልእክተኛው ዓለይሂ ሰላቱ ወሰላም የሚጠቁም ሐዲስ ቡኻሪ የዘገበው ሐዲስ ላይ ምን አሉ? ተሐረው ለይለተል ቀድር፣ ለይለተል ቀድር የውሳኔዋ ሌሊት ፈልጓት في الوتر ነጠላ ነጠላ በሆኑት من العشر الأواخر ከ العشر الأواخر ከመጨረሻዎቹ ከረመዳን ከ10 ቀናቶች ዊትር ዊትር በሆኑት ላይ ደግሞ ጠብቋት አሉ መልእክተኛው ዓለይሂ ሰላቱ ወሰላም። طيب ስለዚህ አሁን እዚህ ጋር የምናውቀው ነገር ምን አለ? ይሄን ቀን ተብሎ አልነገሩንም መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ ለይለቱል ቀድር በዚች ቀን ነው ያለችው ብሎ የገደባት ሰው ተሳስቷል፣ ትክክል አይደለም። አንድ ቀን ገድቦ ወይ 27ኛው ሌሊት በቃ ለይለቱል ቀድር 27 ነው ሁሌ በየዓመት የሚደጋገም የማይቀየር አድርጎ የሚያስብ ሰው ይሄ ተሳሳተ የሆነ ሰው ነው። ለይለቱል ቀድር ሙዓየን የሆነ የተገደበ ቀን የለው። ነገር ግን አሽረል አዋኺር በየትኛውም ሊከሰት ይችላል። በየትኛውም ሊከሰት ይችላል። በዊትር ሲባል እኮ ዊትር ዊትሮቹ ላይ በአንዳቸው ላይ ሊከሰት ይችላል። ከዛም ውጪ ደግሞ ሊወጣ ይችላል። ከዊትር ውጪም ደግሞ ሊወጣ እንደሚችል አንዳንድ ዘገቦች ጠቁመዋል ማለት ነው። አንዳንድ ዘገቦች መጥቷል ከዊትር ያኒ ውጪ የሆነ ሸፈዕ ላይ እንደሚገኙ ዑለሞች አሳውቀዋል በዚህ ላይ። ነገር ግን አሽረል አዋኺር ዓሽር አልአዋኺር ላይ ዊትር ዊትር ሲባል ይሄ የሚያሳየው ምንድነው? እንደሚንቀሳቀስ ማለት ነው። በአንደኛው ዓመት ላይ በ22 ከሆነ በሌላኛው ዓመት በ23 ሊሆን እንደሚችል፣ በሌላኛው በ23 ከሆነ በሌላኛው በ25 ሊሆን እንደሚችል፣ እንደዚህ ከዓመት ዓመት የአላህ Subhanahu Wa Ta'ala ጥበብና የሱን እውቀት መሰረት ባደረገ መልኩ እንደሚቀያየር ዑለሞች ገልጸዋል። ስለዚህ ያኒ ምን የለውም ሌላ ሳቢት የጸደቀ በቃ ሁሌ በየዓመት በቃ ሁሌ 27። አንዳንዴ ሰዎች ይሄ ነገር አለ፣ ምንድነው የሚያደርጉት? ሌላው ቀን ሁሉ ይተኛሉ፣ ቁጭ ይላሉ፣ ይተኛሉ፣ ምንም ነገር የለም። ከዛ በኋላ 27ኛው ሌሊት በቃ ቁጭ ብለው እንቅልፍ አጥተው ያድራሉ። በቃ እነሱ ሁሌ 27። ይሄ የሚያደርገው የተሳሳተ የሆነ ሰው ነው። ሱናን የገጠመም ስራ እየሰራ አይደለም። በእርግጥ 27ኛው ሌሊት አስፈልገው አትውጣ ማለት አይደለም፣ ግን ገድቦ በቃ ሁሌ 27 እንጂ አይሆንም ብሎ የሚያስብ ሰው ካለ የተሳሳተ ሰው ነው። ለምን መልእክተኛው ዓለይሂ ሰላቱ ወሰላም ለይለተል ቀድር የተገደበች ቀን እንዳልሆነች የሚያሳዩ የጠቆሙ የሆኑ ሐዲሶች አሉ። ምን አሉ በሌላ ሐዲስ ላይ? التمسوها في تاسعة تبقى አሉ። ፈልጓት ለይለተል ቀድር في تاسعة ዘጠኞቹ تبقى ስትቀር አሉ። ዘጠኞቹ ስትቀር ከ10 9 ሲቀር ከ21 ጀምሮ ማለት። ስለዚህ ከ21 ባለው ጀምራችሁ ፈልጉት አሉ። وفي سابعة تبقى እዛው ላይ ምን አሉ? ሰባቶቹ ሲቀሩም ፈልጉት አሉ። ሰባቶቹ ሲቀር ማለት ሰባት ሲቀር ከ10 ስንት 23 ማለት ነው። 23 ጀምሮ ከዛ ጀምራችሁ ፈልጉ። وفي خامسة تبقى አምስትም ሲቀር 25 ማለት ከ25 ጀምሮ ማለት ነው። ይሄን ቀናቶች በሚቀሩበት ቀን ፈልጉት። ይሄም ኢማም ቡኻሪ የዘገበው ሐዲስ ነው ማለት ነው። ስለዚህ ይሄ ሐዲስ የሚያሳየው ሰባቶቹ ሲቀር፣ አምስቶቹ ሲቀር፣ ዘጠኞቹ ሲቀር ማለታቸው በአንዱ ሊገኝ አንተ ፈትሽ ነው በቃ የተባልከው፣ ፈትሽ ሁሉም ሌሊት ላይ ማለት ነው። عشر الأواخر በሁሉም ሌሊቶች ላይ ትፈትሻለህ። በዚህ ሊሆን ይችላል፣ በዛ ሊሆን ይችላል፣ በዚህ ሊሆን ይችላል፣ በዛኛው ሊሆን ይችላል። አንተ عشر الأواخر ሁሉም በአጠቃላይ ምን ታደርጋለህ? ትፈትሻለህ። ለዛ ነው ምን አሉ ዑለሞች እነዚህ 10 ቀናቶችን ማለት ነው በትክክል በዒባዳ ህያው አድርጎ ሌሊቶቹ ቀኑ ሳይሆን ሌሊቱ ማለት ሌሊቱ በዒባዳ ያሳለፈ የሆነ ሰው በእርግጠኝነት ምን አገኘ? ለይለተል ቀድርን አገኘ ማለት ነው። ምክንያቱም ከ10 الأواخر ልትወጣ ስለማትችል عشر الأواخر ላይ ትገኛለች በቃ። ስለዚህ عشر الأواخر ትገኛለች ከተባለ ከ10 ውስጥ አንዱ ቀን ትገኛለች። ምን እንኳን 27ኛው ሌሊት 25ኛው ሌሊት ቢባል ይሄ ይበልጥ የሚከጀልበት ነው። ምሳሌ ኡበይ ቢን ከዓብ ይምን ነበረ፣ በቃ ይሄ ለይለተል ቀድር በ27ኛው ነው ብሎ ይምን ነበር። ያ አቅረብ የተሻለ ለመሆኑ እንጂ ለመገደብ አይደለም። እሱን ይዞ አንድ ሰው ቢገድብ አይሆንም ማለት ነው። አሁን አንዳንድ እኮ የሚል ሰው አለ። ምን አለ? ለይለተል ቀድር ምናምን ሰው 21ኛው እኮ ታይቷል እኮ አንተ አልገም በቃ የለም እኮ 21ኛው ታይቷል ይላል። ይሄ የተሳሳተ ሰው ነው። እንደ 27ኛው አሁን ምሳሌ 29ኛው ሌሊት መስጂድ የሚያድር ወይ ደግሞ ኢዕቲካፍ 29ኛው እንትን ቢሆን እንደ 27ኛው እኮ ታይቷል እኮ በ27 ዛሬ ምን ትሰራለህ ቢለው ይሄ የተሳሳተ ሰው ነው። እንደዛ አይደለም፣ እንደዛ አይደለም። ስለዚህ ምናልባት በመጨረሻውም ልትሆን ትችላለች። በመጨረሻውም እንደምትሆን ዑለሞች ልትሆን እንደምትችል ያስቀመጡት ነገር አለ ማለት ነው። طيب ስለዚህ ትዘዋወራለች ማለት ነው። በእነዚህ በ10 الأواخر በየአመቱ የአላህ Subhanahu Wa Ta'ala ጥበብ ባስፈረደ መልኩ አንዴ ባንደኛው አንዴ ባንደኛው ሆና ትዘዋወራለች። ስለዚህ እችን ሌሊት ለማግኘት ሁሌ ጥረት ማድረግ ነው። طيب ይሄ ሌሊት እኮ ምን ቀን እንደሆነ መልእክተኛው عليه الصلاة والسلام መጀመሪያ ሊናገሩ ወጥተው ነበር፣ አውቀውት ነበር። ነገር ግን ጠፍቷል፣ ጠፍቶባቸዋል በሳቸው ራሱ ማለት አላህ Subhanahu Wa Ta'ala እንዲነሳ አድርጎታል። ሰበቡ ምንድነው የተነሳበት ለይለቱል ቀድር የተደበቀበት? ቡኻሪ አውርቶታል በሐዲስ ላይ ማለት ከዑባዳ ቢን ሳሚት ይዞ ቡኻሪ ምን አለ? خرج يعني ዑባዳ ቢን ሳሚት ማለት ነው። ቡኻሪ እንደዘገበው ዑባዳ ቢን ሳሚት ምን አለ? خرج النبي صلى الله عليه وسلم ليخبرنا بليلة القدر መልእክተኛው عليه الصلاة والسلام ለይለቱል ቀድር መች እንደሆነ ሊናገሩ ወጡ፣ ሊነግሩን እቺ ቀን ነው ብለው ሊነግሩን ወጡ። ከዛ በኋላ فتلاحى رجلان من المسلمين ከሁለት ሙስሊሞች በመካከል ተጣሉ። መልእክተኛው عليه الصلاة ሊናገሩ እየወጡ ነው። ከዛ በኋላ በመሃል ምን ተደረገ? ሁለት ሙስሊሞች ሲጣሉ አዩ። ከዛ فقال ምን አሉ? خرجت አሉ እኔ እኮ ወጥቼ ነበረ لأخبركم ልነግራችሁ بليلة القدر ለይለቱል ቀድር መች እንደሆነ ልነግራችሁ ወጥቼ ነበረ። فتلاحى فلان وفلان እገሌና እገሌ ደግሞ መንገድ ላይ ተጣልተው አገኘሁኝ። ከዛ فرفعت ተነሳችብኝ፣ በእነሱ ጉዳይ busy ሆኜ ተነሳብኝ አሉ። መች እንደሆነች ጠፋብ ያኔ ተነሳ አሉ። ስለዚህ عسى أن يكون خيرا لكم ይሄ ደግሞ መነሳቱ ያኔ መልካም ነው የሚል ተስፋ አለኝ። መልካም ነው፣ ለክፋት አይደለም። አላህ Subhanahu Wa Ta'ala ያደረገው ለመልካም ነውና ስለዚህ ተነስታለች። ስለዚህ فالتمسوها في التاسعة والسابعة والخامسة አሉ። በሰባተኛው በዘጠነኛው በአምስተኛው እንደዚህ ቀናቶች መጨረሻ ላይ ያኔ መጨረሻ ማለት ሲቀር ጠብቁት አሉ። በሌላ ዘገባ ደግሞ عشر الأواخر ም ላይ ጠብቁት የሚል ተናግረዋል ማለት ነው። ሌላም ደግሞ ሰበብ ተወርቷል፣ ኢማም ሙስሊም የዘገበው ማለት ነው። ሌላ ሰበብም ተወስቷል። እሱም አቡ ሁረይራ እንዳወራው ምን አለ? ነብዩ عليه الصلاة والسلام أريت ليلة القدر ለይለቱል ቀድር መች እንደሆነች በመናሜ በህልሜ ተነግሮኝ ነበረ።
እንዳየው ተደርጌ ነበረ ቀኑ ማለት ነው። አውቀውት ነበር። ثم ከዛም በኋላ አይቀظني بعض أهلي አሉ። ከዛ ከቤተሰቦች መካከል ከፊሉ የሆነ ሰው አነሳኝ ቀሰቀሰኛል። ከዛ ፈነሲቱሃ ረሳኋት አሉ። በህልማቸው ታዩ መች እንደሆነ ቀኑ ሁሉ ነገር አወቁት። ከዛ በኋላ ከቤተሰቦቼ አንዱ መጥተው ልክ ሲቀሰቅሱኝ ምን አልኩ? ረሳሁት። መልሼ ስነሳ እቺ ቀን ረሳሁት አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ ረስተውትም ይሁን እነዛ ሁለት ሰዎች ተጣልተው በእነሱ busy ሆነውም ይሁን ተነስቶም ይሁን በአጠቃላይ ነብዩ ዓለይሂ ሰላቱ ወሰላም ይህንን የተነሳበት ቀን ምክንያቱ ይሄ እንደሆነ ተናግረዋል። ግን አሽራ አኺር ላይ ደግሞ ፈልጉት አሉ። ይሄ የተደረገበት ጥበቡ ምንድነው? አላህ Subhanahu ወተዓላ ለምን አነሳው ሲባል ዑለሞች ብዙ ነገር አስቀምጠዋል። ከዛ ላይ ማለት ነው ኢብኑ ዑሰይሚን ረሂመሁላሁ ተዓላ ያስቀመጡት ሁለት ምክንያቶች አሉ። ያንን አጠር አድርጌ አቀርብላችኋለሁ ማለት ነው። ኢብኑ ዑሰይሚን ምን አሉ? وعلى كل حال هذه الليلة أخفاها الله سبحانه وتعالى عن العباد لحكمة عظيمة. الله سبحانه وتعالى እሱ ለሚያውቀው ለታላቅ ጥበብ እቺን ቀን እቺ ሌሊት ማለት ነው ለይለቱል ቀድር መች እንደሆነች አንስቷታል። እሱ ለሚያውቀው ጥበብ አንደኛ ረህመተን ቢሂም ለነሱ እዝነት ሲባል ነው ይሄ ነገር እንዲረሳ ወይም ደግሞ እንዲነሳ ያደረገው። ለምን ተብሎ አን የጅተሂዱ ጥረት እንዲያደርጉ في جميع الليالي በሁሉም ሌሊቶች ላይ ማለት ነው በአስሩ ሌሊቶች ላይ ሊዩክሲሩ ዐመለሁም في طلبها እሷን በመፈለግ ፋንታ እሷን በመፈለግ ሰበብ መልካም ስራ እንዲያበዙ ቁርአን የቀሩ ዚክር የዘከሩ ሌሊቱን ህያው ያደረጉ በአስሩም ቀን ሲታገሉ መልካም ስራ እንግዲህ በ10 ቀን ሁሉ የሚሰሩት በዚህ በተከበረው ሌሊት ማለት ነው መልካሙን ሁሉ ምን ያደርጋል ያገኛል ማለት ነው። ወደ አላህ ይበልጥ ይቃረባል። መልካም ስራ ይበልጥ ወደ ጀነት መቃረቢያ ሰበቦችን ያበዛል። ለዛ ነው አሉ ሊአነሁም ምክንያቱም እነዚህ ሰዎች እኮ ለው ካኑ يعلمون ቢያውቁት ኖሮ አና في ليلة معينة ለይለቱል ቀድር እቺ ቀን ነው በ27ኛው በ29ኛው በ23ኛው በ22ኛው ተብሎ እንዲህ ተገድቦ ቢነገራቸውና ቀኑን ቢያውቁት ለእጅተሀዱ في هذه الليلة دون غيرها በሷ ላይ ብቻ ጥረት ያደርጉ ነበር። ሌላው ይተውና ማለት ነው። በቃ 27ኛው ብቻ ይመጣ ነበር። በቃ ረመዳኑ ሁሉ ቤቱ ቁጭ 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 ይልና በቃ 27ኛው ሌሊት ብቻ ይመጣ ነበር እሷ ለማግኘት። ስለዚህ አሁን ያ ሁሉ ቀናቶች ዒባዳ አምልጠውታል ማለት ነው። በቃ ምክንያቱም እሱ ዓላማው ምንድነው? ብቻ 27ኛ እሺ ለይለቱል ቀድር ማግኘት ስለሆነ ቀኑ ስላወቀው ማለት ነው። ግን በመደበቁና ባለማወቃቸው በቃ በዚህ ቀን ሊሆን ይችላል ይላል፣ ይታገላል። ዒባዳ በዚህ ቀን ሊሆን ይችላል ይታገላል። በዚህ ቀን ሊሆን ይችላል ይታገላል። በታገለ ቁጥር መልካም ስራ በሰራ ቁጥር ደረጃው ከፍ ያለ ወደ አላህ እየቀረበ አላህ እየወደደው ዱንያ አኺራው ማለት ነው እያሳመረለት ይሄዳል ማለት ነው። ስለዚህ ይሄ አንደኛው ረህመት ነው፣ እዝነት ለነሱ እዝነት በዚህ ዒባዳ በሁሉም ቀን በዚህ ቀን በዚህ ቀን እያሉ ጥረት እንዲያደርጉ ሲባል ነው የተነሳው። አንደኛው ጥበቡ ምክንያቱ ይሄ ነው አሉ። ሁለተኛ ደግሞ ምን አሉ? ሁለተኛ ያስቀመጡት ምክንያት አነ ፊሃ امتحان للعباد ለባሮቹ ፈተና ሙከራ ማለት ነው። አላህ እየሞከራቸው እየፈተናቸው በዚህ ነገር ላይ እየፈተናቸው ነው። ፈተና ነው ማለት ነው መደበቁ ማለት ነው። امتحان للصادق الذي يحب الخير من الانسان المتهاون ይሄ የደበቀበት ምክንያት እውነተኛ መልካም ፈላጊ እውነተኛ አላህ Subhanahu Wa Ta'ala መቅረብ ጀነት እውነተኛ በጀነት የሚፈልግ እውነት ኸይር የሚፈልግና አስመሳዩ ያኛው ችላ ባዩ ከሁለቱም መካከል ሊለይበት ነው የደበቀው አለ ኢብኑ ዑሰይሚን ማለት ነው። ቀጥሎ ምን አሉ? ሊአነ الانسان ምክንያቱም የሰው ልጅ አልሙተሃዊን ችላ ሚል የሆነ ሰው በጣም ችላ ሚል ሰው የቁሉ ይላል አሉ አና ከይፈ አቁሙ አልዓሸረ ለያሊ እንዴት 10 ቀን ሁሉ ሌሊቱ ህያው አደርጋለሁ ይላል። ሚን አጅል ሌለትን ዋሂዳ አንድ ሌሊት ለማግኘት እንዴት ነው 10 ቀን ሁሉ 10 ሁሉ እንቅልፍ ላጣ 10 ቀን ሁሉ ቁጭ ብዬ ይላል። 10 ቀን ሁሉ እየቀራሁ እየሰገድኩኝ ብሎ ይላል። ከዛ ይሳነፋል፣ ይተዋል። ይሄ አስመሳዩ ነው፣ ይሄ ችላ ባዩ ነው። والإنسان صادق ነገር ግን እውነተኛ ፈላጊው ከጃዩሳ يقول ይላል أقوم 10 ليالي አስሩም ሌሊቶች እቆማለሁ من أجل ليلة واحدة عسى أن وفق فيها አላህ ሊገጥመኝ ይችላልና በአንዷ ሌሊት ላገኛት ስል ሁሉም ሌሊት ኢንሻአላህ እቆማለሁ ብሎ ከዛ በኋላ ተነስቶ ታጥቆ በዒባዳ ላይ ይበረታል። ስለዚህ አሁን ይሄ መደበቁ አሁን የዚህ አስመሳይ ወይም ደግሞ ይሄ ሰነፍ የሆነው ችለተኛ የሆነውና ያ ታጋይ ጎበዝ የሆነው ይለያል አሉ። በሌላ ቦታ ደግሞ ምን አሉ? فإن من حرص على شيء جد في طلبه አሉ። የሰው ልጅ በተፈጥሮ አንድ ነገር የሚወደው ነገር በጣም የሚያጓጓው ነገር ካለ جد في طلبه ያችን ነገር ለማግኘት ጥረት ያደርጋል፣ እስከ መጨረሻው ይታገላል አሉ። ወሃነ እንደውም ቀላል ይሆንበታል عليه በዚህ ላይ ማለት ነው التعب في سبيل الوصول إليه والظفر به ያንን የሚጓጓለትና የሚከጅለው ነገር ለማግኘት ካለው ጉጉትና ካለው ጠመዕ የተነሳ ያችን የሚፈልጋትን ነገር ለማግኘት በሚሄደው በሚጓዘው ጉዞ ላይ የሚያጋጥሙት ታዕቦች፣ ችግሮች፣ መሸቃዎች ሁሉ በአጠቃላይ እንደ ትንሽ ይቆጥራቸዋል። ትልቅ መሸቃ ቢደርስበትም እንደ ትንሽ ይቆጥረዋል። ለምን? ዓላማው ግቡ ምን ስለሆነ፣ ያ የሚፈልገው የሚከጅለው ትልቅ ነገር ስለሆነ። ስለዚህ አንድ ሙእሚን እውነተኛ ሳዲቅ የሆነ አካል ያቺ ለይለተል ቀድር ያለችዋን ፈድል፣ ለይለተል ቀድር ላይ የተቀመጠው መልካም ነገር ለማግኘት ሲል እንኳን 10 ቀን አይደል አመቱ ሁሉ አለ ቢባል ይቆማል። በእርግጥ ከኢብኑ ቀይም እንዲህ አይነት ንግግር ተነግሯል። በእርግጥ ከሳቸው አልተገኘም፣ ትክክል አይደለም ቢባል ማለት ነው። ምን ይላል ንግግሩ? ለይለተል ቀድር በአመት ውስጥ አንድ ቀን አለች እንኳን ቢባል እፈልጋት ነበረ፣ እንዴት ታዲያ በ10 ቀን ሊያቅተኝ ይችላል የሚል ማለት ነው። እውነት ነው። እንደው አንድ ሰው ለይለተል ቀድር ላይ ያለው ፈድል ትሩፋት ያወቀ ሰው አመት ሁሉ በአመት ውስጥ አንድ ቀን እንኳን አለ ቢባል ይፈልጋት ነበር። ግን ረመዳን ውስጥ ያለው በአመት ሁሉ ቀን አይደለም ያለው፣ ረመዳን ውስጥ ያለው ግን በአመት አንድ ቀን ነው ቢባል ራሱ አንድ ሰው ሌሊት የቆመ ይጠብቃት ነበር፣ ሁሌ ይፈልጋት ነበር ዒባዳ ታግሎ ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala በውስጡ ያደረገባት ኸይር መልካም ቀላል ነገር አይደለም። من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه። ያቺ የሌሊቷን ለይለቱል ቀድር ቀን እኮ በአላህ አምኖ ኢማንን እንዲሁም ደግሞ በዛች ቀን የተደረገ የተቀመጠ ሰዋብ አጅር አምኖ واحتسابا ለሌላ ዓላማ ሳይሆን ከአላህ ዘንድ መልካም ምንዳን ፈልጎ ያቺ ሌሊት የቆማት ሰው እኮ غفر له ما تقدم من ذنبه ያለፈው ወንጀሉን ሁሉ ይማርለታል አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ይሄ ቀላል ነገር አይደለም። ወንጀሉ ለሚያሳስበው ለሆነ ሰው በወንጀሉ ምክንያት ጀሃነም ውስጥ እቀጣለሁ የጀሃነም እሳት ያኔ ክብደት የተረዳ የሆነ ሰው ወንጀሉ ሊማርለት አመቱ ሁሉ ቢቆም አይቆጨውም። ወከዛሊከ መልእክተኛው ዓለይሂ ያኔ አላህ Subhanahu Wa Ta'ala በቁርአን እንደተናገረው ኸይሩን ሚን አልፍ ሸህር፣ እቺ ሌሊት ለይለቱል ቀድር ማለት እቺ አንድ ሌሊት ናት እኮ ኸይሩን ሚን አልፍ ሸህር፣ ኸይር በላጭ ናት። ሚን አልፍ ሸህር ከአንድ ሺህ ወር፣ 1000 ወር ብሎ ማለት 83 ዓመት ከአራት ወር ማለት ነው። አንድ ቀን ያቺ ለይለቱል ቀድር በዒባዳ ታግሎ አላህ ለወፈቀው ለሆነ ሰው ያቺ ቀን ለገጠመው ሰው 83 ዓመት ከአራት ወር ሲሰግድ ሲቀራ ያኔ ሲጾም መልካም ሲሰራ እንደነበረ ሰው አክል አጅር ይጻፍለታል። አስባችሁታል? አንድ ሰው እስቲ የሚሞተው ምናልባት በ63 ወይ በ50፣ መልእክተኛው ዓለይሂ ሰላም ኡማ እድሜያቸው አጭር ነው። እድሜያቸው አጭር ነው እንደታወቀው ነብዩ ዓለይሂ በሐዲሳቸው እንዳስተላለፉት ማለት ነው። ከ60 እስከ 70 ነው አብዛኛው። ከዛም ያልፍ የተወሰነው ጥቂት ነው። ግን አላህ Subhanahu Wa Ta'ala ከኛ በፊት የነበሩ ህዝቦች እድሜያቸው በጣም ብዙ ነበር። አስቡት ነቢዩላህ ኑህ ዳዋ ሲያደርጉት ስንት ዓመት? 950 ዓመት ብቻ ዳዋ እያደረጉ ማለት ነው። ከዛ በፊትና ከዛ በኋላ የኖሩት ዓመት እንግዲህ አላህ ይወቀው። እንዲህ በጣም ብዙ ሺህ 2000 የሚባል እድሜ የሚኖር ህዝብ እኛ ደግሞ በ70 በ60 ዓመት የምንኖር ህዝብ እኩል አይደለም። የኛ እድሜ ማለት እኮ ከኛ በፊት ከነበሩ እነዛ ህዝቦች እኮ በቃ አንድ ህፃን ልጅ ተወልዶ ገና ጡት ላይነጠል ይችላል። የኛ እድሜ 60 70 ዓመት በእነሱ ሰዓት እኮ ገና ጡት የሚጠባ ልጅ ሊሆን ይችላል እኮ ትንሽ ነው በቃ ገና ነው። እኛ እኮ ግን ሁሉ ነገር ጨርሰን ወደ አኺራ የምንሄድበት ማለት ነው። ማለት ሁሉ ነገር ጨርሰን ስል እድሜያችን ማለት ነው አልቆ ወደ አኺራ የምንሄድበት ትልቁ እድሜ 60 70 በቃ ሸምግሎ ማለት ነው። ግን አላህ Subhanahu Wa Ta'ala ለዚች ኡማ ምን አደረገ? እድሜዋ አጭር ቢሆንም በጣም ብዙ መልካም ነገራቶች የሚያገኙበትን ነገራቶች አስቀመጠ። ያው ከነዛ ውስጥ አንዱ ለይለቱል ቀድር ነው። 83 ዓመት ከአራት ወር አክል ዒባዳ እንደሰራህ አላህ ዘንድ ይጻፍልሃል፣ ወንጀልህ ደግሞ ይማርልሃል። ስለዚህ ይሄን ትልቅ የሆነ ኒዕማ፣ ይሄ ትልቅ የሆነ ጸጋ፣ ይሄ ትልቅ የሆነ ሽልማት በዚህ በሌለቱል ቀድር ላይ አስቀመጣት። በሌለቱል ቀድር ላይ አስቀመጣት። ግን ያቺ ሌሊት ግን መቼ እንደሆነች አላወቀም። ስለዚህ ያቺን ቀን ለማወቅ አንተ ምን ታደርጋለህ? መታገል አለብህ። አቅሙ በቻለ ልክ፣ አቅምን በቻለው ልክ አላህ ልትለምን፣ መልካም ስራ ልታበዛ በቻልከው ልክ ሌሊቱን ህያው በማድረግ اللهم إنك عفو تحب العفو فاعف عني እያልክ ይህን ዱዓ እያበዛ ወንጀልን እስትግፋር እየለመን ቁርአን እየቀራ ዚክር እያልክ ዱዓ እያደረክ ሌሎችም ማለት ነው አቅምህ በቻለው መልካም ስራ እየሰራህ አላህን እየለመንክ እነዚህ ቀናቶች ያሉትም ሊያሳልፍ አንድ ሰው ይገባዋል ማለት ነው። ስለዚህ ባጭሩ የተደበቀበት ሕክማ ብለው ኢብኑ ዑሰይሚን ያስቀመጡት ይህ ነው ማለት ነው። አላህ Subhanahu Wa Ta'ala ከሚጠቀሙበት ሌሊቱን ከሚያገኙት ወንጀላቸው ከሚማርላቸው ይህንን ትልቅ ፈድል ማለት ነው ከሚወፍቃቸው ባሮቹ አላህ Subhanahu Wa Ta'ala ያድርገን እላለሁ። هذا صلى الله على نبينا محمد وعلى آله وصحبه أجمعين